ቶብኝ እኔ ውሸቴ ነው አልወዳትም ያልኩት፣ ጥያቄው ቢያስጨንቀኝ ስለ ፍቅርሽ ትዝታ አልወዳትም አልኳቸው እንዲያገኙ ደስታ። ፍጹም አትዘኚ የነገሩሽ ለታ እኔ አንቺን በመውደዴ ጥያቄው ቢያስጨንቀኝ እንዲተውኝ በማሰብ አልወዳትም አልኩኝ። እውነት መስሎሽ አንቺ እንዳትቀየሚ በልቤ መጨነቅ ደስታዬ ሲከፈል አጥለቅልቆኝ ገባ በሐሳብ ማዕበል ሐሳቤ ተከፈለ ጨነቀኝ ጠበበኝ በድንገት ተሳስቼ አልወዳትም አልኩኝ። እኔ ውሸቴን ነው ይቅርታ አርጊልኝ። እጅና እግሬን ታስሬ ባንቺ ፍቅር ሰንሰለት እንደምንስ ልራመድ አልቻልኩኝም ለመምጣት አይምሮዬ ዙሮ ተስኖኛል መስራት።
ቆንጆ ነው ቅዱስ፣ በጣም በየዙሩ በጣም መሻሻል፣ በጣም የሚታይ መሻሻል ነው ያለው። በጣም ቆንጆ ነው። የዘፈን አመራረጡ በጣም ጥሩ ነው። የ stage discipline ኑ እንደተለመደው ቆንጆ ነው፣ ጥሩ ነው። የዘፈን ምርጫው ቆንጆ ነው። በአብዛኛው ነገር ጥሩ ነው። በደንብ ዝግጅት እንዳደረግክ ያስታውቃል። Expression፣ ይሄ አገላለጽ፣ ግጥሙን የምትገልጽበት በጣም ነው የሚገርመው። በቃ በዛ ዘመን የነበረውን ነገር ነው አንተ ላይ የሚታየው ከና አለባበስ ሁሉ ነገሩ በቃ በጣም እጅግ በጣም ነው የተደሰትኩት። ያንተ generation በጣም ከአንተ ብዙ የሚማረው ነገር አለ ብዬ አስባለሁ። አጠቃላይ አቀራረቡም፣ ከዘፈን ምርጫውም፣ ከአገላለጹም ሁሉ ነገር በጣም ተመችቶኛል። በጣም ጥሩ ነው። ትንሽ እንደ comment፣ እንደ ሀሳብ ተጨማሪ ልነግር የምፈልገው ነገር ምንድን ነው? የላይኛዋ ወደ ላይ ስትወጣ ትንሽ መቆጣጠር ይፈልጋል። ጥሩ ነው እንዳትቀንሰው። Major ኡ ከዚህም ከቀነስከው ከዚህም ከፍ ካረከው አሁን የቀረበው ነገር ይዛባል። ጥሩ ነው። ትንሽ lower ኡ ላይም በተመሳሳይ መቆጣጠር ይፈልጋል። Lower ኡ ላይ የሚጠፋ note አለ። ወደ ላይ ደግሞ ሲወጣ ደግሞ ትንሽ ለጆሮ የሚወጋና distorted የሆነ ድምፅ፣ አሁን ይሄ mic በፈለግከውም ርቀት ብታደርገው ትንሽ የመጮህ ነገር አለው እና ጥሩ ነው። በቃ እነዚህን ሁለቱን lower ኡ ላይ እና higher ኡ ላይ መቆጣጠር ነው። Major ማስተካከል ሳይሆን lower ኡንም በደንብ መርገጥ፣ የላይኛውንም ትንሽ ያዝ ማድረግ ይፈልጋል። በጣም ቆንጆ ነው። አሪፍ ነው።
እሺ ቅዱስ፣ ብዙ ነገር ተነግሯል። ያው የቀረበውን ነገር ነው ያየነው። በጣም በጣም ቆንጆ ነው። በጣም ደስ ይላል። በቃ ጅማ ለዚህ ለባላገሩ በቃ አንድ ስጦታ በቃ በአንተ እድሜ ስንት ነው እድሜ አንተ?
እኔ 17፣ ያው ቀጣይ ዓመት 18 ይዛለሁ መጀመሪያ።
አሁን እሱን ስጦታን የሰጡን ግን አንተ ላይ ግን ደግሞ አሁን በጣም መጠንቀቅ ያለብህን ነገር ልንገርህ። ይሄ እድሜ በጣም በጣም dangerous ነው። በጣም ከባድ ዞን ነው። በዚህ እድሜ ላይ ልክ አሁን ይሄንን ወደ ላይ የምትወጣ የምትጮኸው ነገር በጣም ከጮህክ እናንትን ካለ ይሄ እድሜ ላይ ከተበላሸ ዳግመኛ ተመልሰህ መዝፈን አትችልም፣ ይቃጠላል። ብዙ ጊዜ ተለሳልሶ ነው የሚታለፈው። ይሄ ጊዜ በጣም እየተጮኸ መካሄድ የለበትም። ድምፅ እየተገራ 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 የሆነ አንድ እርከን ላይ ሲደርስ በቃ የራሱን ነገር ያመጣል። እዚህ ላይ ግን በጣም ጮሆ ካቃጠልከው ግን በኋላ ተመልሶ ለመምጣት ብዙ ድምፃውያኖች እንደዚህ ሆኑ ስላሉ በጣም እነዚህ ኃይለኛ ኃይለኛ pitch ኦች ወደ ላይ ያሉ ነገሮችን በጭራሽ አትሞክር፣ ብዙ አትጮህባቸው። ለምን ይጎዳብሃል? ትጎዳና ያው አንድ ሰው በጣም ከአቅሙ በላይ ሆኖ በጣም ቴክኒክ ሰርቶ ምናምን ገባለሁ ካለ aggressively የመጣ ሰው አንድ ሰው ከመጣው ተሰብሮ በቃ ይቀራል። እንደዛ አይነት እንደ ኳስ ጨዋታ እንዳይሆን ነው። እና እንደዛ አይነት ነገር ጥንቃቄ አድርግ። ቅድም ሶፊ ያለ lower ኡ ላይ ደግሞ ያለውን ደግሞ ልክ ከላይ እንደምትሰራው የነበረውን ጉልበት እታች ላለውም ስጠው። ቃላቱ ይጠፋል። አሁን እዛ ላይ ሲደርስ ይጠፋል። ጆሮህ በጣም አሪፍ ነው። መቀለጽ ምናምን ነገር ችግር የለብህም። እሱ አሁን ገና ያለበት እድሜም ነው፣ በደንብ ነው የምትሰራው። ግን እነዚህን ነገሮች ከተጠነቀቅ ከሰራ የምትፈልግበት ቦታ ላይ ትደርሳለህ። ሀሳብህን በደንብ አድርገህ ከዘፈኑ ጋር ከራስ ጋር አዋህደህ የሰራው ነገር በጣም ደስ ብሎኛል። በጣም አሪፍ ነው።
ነገር ነው። ከእድሜህ በላይ ነው። ከአንተ እድሜ ጋር ሲታሰብ በተለይ በጣም የሚገርም ነው። ለሌላ ዙር ምን ዘፈን ልታመጣ እንደምችል አላቅም እንጂ ይሄ በጣም ከባድ ዘፈን ነው። በውድድር ውስጥ ሁሉንም መስፈርት የያዘ፣ ሁሉንም በቃ የሚፈለጉትን ነገሮች የያዘ፣ አንድን ተወዳዳሪ በጣም የሚፈትን ዘፈኖች ውስጥ አንዱ ነው። በጣም ከባድ ዘፈን መምረጥ ራሱ ይገርማል። ከዛ ያንተ ትልቅ ድንቅ ችሎታ ደግሞ ቁጥጥር ነው። ለአንተ ጉሮሮ የሚከብዱ ነገሮች ውስጡ እንዳሉ አውቃለሁ። በአንተ በጣም በብልጠትና በቁጥጥር የነዛን ነገር ማሸነፍህ ይሄ ከአንድ ሙዚቀኛ የሚጠበቅ ነገር ነው። ሁላችንም የተለያየ ተፈጥሮ ነው ያለን። ልክ በተፈጥሯችን ልክ ነገሩን መቆጣጠር ብቻ ነው የሚያስፈልገው። ሊበላሽ የሚችሉ ብዙ ቦታዎች ነበሩ ከአንተ የድምፅ ባህሪና ከዘፈኑ ባህሪ ጋር። ግን እነዛም ጆሮ በቃ የሚያስገርም የሚያስገርም የጆሮ እንትን ያለህ፣ ከእድሜ የማይጠበቅ የሚገርሙ የሚገርሙ ነገሮች ታደርጋለህ። Measure መመጠንህ ራሱ ይገርማል። በእርግጥ ግማሽ ቢወጣ high ኡን የምትወጣው ከሆነ lower ኡ ይስተካከላል። High ኡ ላይ ትንሽ ልትቸገርም ትችላለህ። ምናልባት ያጠናኸው እንደዚህ ነው። ለምሳሌ የወረደው part ስታጠናውም እንደዚህ ነበር ነው ወይስ ዛሬ አንድ ወርዶብሃል?
ያው እርግጠኛ ባልሆንኩት measure ነው እንትን የምለውና አሁን እንትን ባለኝ ነው፣ ያው ይመቸኛል ብዬ ቅድም ውጭ ላይ ቢያስኩት measure ነው የገባሁት።
ያስቸግራል። ዝም ብለህ በጆሮ ይዘኸው እሱን measure ይዘኸው ገብተህ ነበር።
አዎ። አዎ።
ስለዚህ እኛ ስናወራ ሁሉ እሱ ላይ ነበር ነው ወይስ በጆሮ ዝም ብለህ ይዘዋል?
ብዙም measure
በጣም የሚያስገርም ነዋ። ይሄ ደግሞ ሌላ ጥናት የሚፈልግ ነው። ይዘኸው ከነበረ ካንተ በፊት ተወዳዳሪዎች ተወዳድረዋል። በሌላ key በሌላ ምናምን ሲሰሩ እነሱ ያስጠፋዋል። እሱን ሁሉ ሳይጠፋ አንተ ውጭ ያስከውን key ይዘህ መተህ ከሰራው እኔ እንጃ ምናልባት ይሄ ሌላ ነው፣ ሌላ ጥናት ሁሉ ይፈልግ አይነት።
አብርሽ፣ ይህን ዘፈን ግማሽ
ሲያጠናበት የነበረውን key ከሆነ ይዞ የመጣው በኪሱ ሙዚቃ መሳሪያ ይዞ ካልመጣ በጣም የሚያስገርም
የሚገርም ነው። በጣም እነዚህ ኃይለኛ ኃይለኛ pitch ኦች ወደ ላይ ያሉ ነገሮችን በጭራሽ አትሞክር፣ ብዙ አትጮህባቸው። ለምን ይጎዳብሃል? ትጎዳና ያው አንድ ሰው በጣም ከአቅሙ በላይ ሆኖ በጣም ቴክኒክ ሰርቶ ምናምን ገባለሁ ካለ aggressively የመጣ ሰው አንድ ሰው ከመጣው ተሰብሮ በቃ ይቀራል። እንደዛ አይነት እንደ ኳስ ጨዋታ እንዳይሆን ነው። እና እንደዛ አይነት ነገር ጥንቃቄ አድርግ። ቅድም ሶፊ ያለ lower ኡ ላይ ደግሞ ያለውን ደግሞ ልክ ከላይ እንደምትሰራው የነበረውን ጉልበት እታች ላለውም ስጠው። ቃላቱ ይጠፋል። አሁን እዛ ላይ ሲደርስ ይጠፋል። ጆሮህ በጣም አሪፍ ነው። መቀለጽ ምናምን ነገር ችግር የለብህም። እሱ አሁን ገና ያለበት እድሜም ነው፣ በደንብ ነው የምትሰራው። ግን እነዚህን ነገሮች ከተጠነቀቅ ከሰራ የምትፈልግበት ቦታ ላይ ትደርሳለህ። ሀሳብህን በደንብ አድርገህ ከዘፈኑ ጋር ከራስ ጋር አዋህደህ የሰራው ነገር በጣም ደስ ብሎኛል። በጣም አሪፍ ነው።
ቅዱስ፣ በጣም በጣም ደስ የሚል ነገር ነው። በጣም ቆንጆ ነገር ነው። ከእድሜህ በላይ ነው። ከአንተ እድሜ ጋር ሲታሰብ በተለይ በጣም የሚገርም ነው። ለሌላ ዙር ምን ዘፈን ልታመጣ እንደምችል አላቅም እንጂ ይሄ በጣም ከባድ ዘፈን ነው። በውድድር ውስጥ ሁሉንም መስፈርት የያዘ፣ ሁሉንም በቃ የሚፈለጉትን ነገሮች የያዘ፣ አንድን ተወዳዳሪ በጣም የሚፈትን ዘፈኖች ውስጥ አንዱ ነው።
በጣም ከባድ ዘፈን መምረጥ ራሱ ይገርማል። ከዛ ያንተ ትልቅ ድንቅ ችሎታ ደግሞ ቁጥጥር ነው። ለአንተ ጉሮሮ የሚከብዱ ነገሮች ውስጡ እንዳሉ አውቃለሁ። በአንተ በጣም በብልጠትና በቁጥጥር የነዛን ነገር ማሸነፍህ ይሄ ከአንድ ሙዚቀኛ የሚጠበቅ ነገር ነው። ሁላችንም የተለያየ ተፈጥሮ
ላንቺ መረረኝ አላልኩም፣ ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኝ አላልኩም፣ ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም። በእኩልነት ስደክም አቅሜ የተሳነኝ፣ ካምናው በሽታዬም አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ፣ እስከ መጨረሻው ሆኜሽ አገልጋይ። ከመሞት አልድንም አልድንም አትጠራጠሪ፣ ስቃይ ምላንቺው ነው አታርጊኝ ብጣሪ። ከመሞት አልድንም አልድንም አትጠራጠሪ፣ ስቃይ ምላንቺው ነው አታርጊኝ ብጣሪ።
ቆንጆ ነው ብሩክ፣ ቆንጆ ነው። ቆንጆ ምርጫ ነው። ጥሩ ነው። ጥሩ የሆነ የመድረክ ዝግጅት ነው አድርገህ የመጣኸው። ለእናንተ generation ትልቅ ትምህርት ነው የምትሆኑት። ዲሲፕሊን ማለት ምን ማለት እንደሆነ እና ዋናው የባላገሩም ዓላማ ይሄ ነው። ድምጽ ብቻ አይደለም እኛ የምናወዳድረው። ስለዚህ እሱንም በጣም ነው የምናከብረው። እሱን ሳላደንቅ ማለፍ ትንሽ ከባድ ስለሆነ ነው። እሱን በጣም ነው የምናከብረው፣ በጣም ነው የምናደንቀው። ወደ ሙያዊ የሆነው ነገር ስንመጣ ቆንጆ የዘፈን ምርጫ ነው። ጥሩ ነው። በደንብ ከጉሮሮ ጋር የሚሄድ ነገር ነው። ቴክኒኮቹም በደንብ መጥተዋል። ትንሽ color ላይ color ኦቹ ረጋግፈዋል። አንዳንድ ቦታ ላይ ቀጥ ቀጥ ነገር አድርገህ ያሳለፍካቸው ነገሮች አሉ። አንዳንድ ጊዜ ሆን ተብሎ ቀጥ ተደርጎ ሊሰሩ ይችላሉ። ግን ትንሽ ድርቅ ያሉ ነገሮች አሉ። እነሱን flavor መስጠት በደንብ የማዜም ነገር የለም። እነሱን ነገር ማዜም ይፈልጋል በተወሰነ መልኩ የሆኑ የሆኑ ቦታዎች ላይ እሱን ብታረግ ጥሩ ነው። Major ኡም ትንሽ ከዚህ መውጣት ይችላል። ወርዶ ባላር እሱም ትንሽ ቀንሶታል። ከዛ በተረፈ ግን ቆንጆ ነው፣ ጥሩ ነው፣ ቆንጆ።
እሺ ብሩኬ፣ ቆንጆ ነው። ያው ያንተ ተሳትፎ በጣም ሁለገብ ነህ። በተለይ እዛ ኩሪፍቱ በነበርንበት ሰዓት ላይ የምትጫወታቸው ጨዋታዎች ምናምን የባላገሩ ድምቀት ነህ አንተ። በጣም ብዙ ሰው ይወድሃል። በጣም ደስ የሚል ድምፅ አለ። በተቻለ መጠን እንደ ድምፃዊ የምመክርህ ብዙ የተለያዩ ዘፈን መዝፈን አቅም ስላለ በአንድ አይነት ዘፈኖች ወይም በአንድ አይነት style ኦች ባትሄድ ጥሩ ነው። ለወደፊት የሚጠቅምን ነው። በዚህ ውድድር ላይ ችግር የለብህም። በዙሮቹ ላይ እየከበደ በሚሄድበት ጊዜ በተቻላችሁ መጠን አንድ አካባቢ ስለሆናችሁ ያዘፋፈን ጥናት ላይ አብራችሁ ማጥናት ትችላላችሁ። ዘፈን ምርጫችሁን በተቻለ መጠን ለውድድሩም ለእናንተም ብቃት መለኪያ እንዲሆን ጓደኝነታችሁ ሊቀጥል ይችላል፣ ቤተሰብነታችሁ ሊቀጥል ይችላል። ውድድር ግን ውድድር ነው። ስለዚህ በጋራ መስራት ይቻላል። ግን ዘፈኖች ምርጫችሁ ላይ ግን በደንብ ሌላም ነገር መንካት፣ ከፍ ያለ ነገር መንካት፣ ከዚህም የበለጠ መስራት የሚቻልበት መንገድ ስላለ የዘፈን ምርጫ ላይ ነው። እኔ ዘፈን ምርጫ ላይ በደንብ መስራት አለብን። ሁሉንም ዘፈን መሞከር መቻል ያስፈልጋል። ለምን ጉሮሮ ብዙ ነገር ማስተናገድ ይችላል። እኔ ስላየው ከዛ ካምፕ ላይ ያለው እዛ ኩሪፍቱ ላይ ያየው ሁሉ ነገር ትዘፍናለህና እሱ ላይ ቢሰራ ጥሩ ነው። ወደፊት እንግዲህ ሙዚቃው ላይ ደግሞ ስንመጣ rhythm ኡ ላይ ምናምን ደግሞ እንግዲህ የምናየው ነገር ይሆናል። ግን በቀረበው ነገር በጣም ቆንጆ ነው። ይህን ላደረጉት አሁንም በድጋሚ እግዚአብሔር ያክብራቸው። በጣም ትልቅ ስራ ነው የሚሰሩት፣ ለኢንዱስትሪው ትልቅ እገዛ ነው የሚያደርጉትና በእውነት ከልቤ በግሌ በጣም አመሰግናለሁ። ቆንጆ ነው።
ያለው ምንድነው measure ወርዶብሃል።
Measure ወርዶብሃል፣ ሙሉ ሁሉ መውጣት ትችላለህ። አለዛም ግማሽ። ሶፊ የሰጠውን አስተያየት ሁሉ እዛ ጋር ይጠራል። በእርግጠኝነት measure ኡ ሲወጣ ሁሉ ነገር ግን ወርዶበትም አንድ ሰው ተቆጣጥሮ መስራትን ይሄ የጆሮ ጉዳይ ነው። በጣም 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 ቆንጆ ጆሮ ነው ያለህ። ይሄ ነው ያንተ አንዱ ትልቁ ተሰጥኦ። እሱን በደንብ መጠበቅ አለብህ። Measure አንዳንድ ጊዜ እንደዚህ አይነት ማንኛውም ድምፃዊ ምንም ታዋቂ ምንም አመት የሰራ ትክክለኛውን measure ኡን እንደዚህ ይዞ የሚገባ ብዙ ሰው አላውቅም። ለምን አንደኛ እንደውም ወደፊት ከታዋቂ ምንም አመት የሰራ ትክክለኛውን measure ኡን እንደዚህ ይዞ የሚገባ ብዙ ሰው አላውቅም። ለምን አንደኛ እንደውም ወደፊት ከሙዚቀኛ ጋር መስራት ስትጀምር ሙዚቀኛ key ውን ሰጥተው ስለሆነ እንደውም ትበላሻለህ። ብዙ ሰው ብዙ ሙዚቀኛ ትልልቅ ሙዚቀኞች ከሙዚቀኛ ጋር ስለሆነ የለመዱት በራሳቸው ይዞ መግባትን ስለማይለምዱት ማለት ነው። እንደሱ ስለሆነ እናንተ ጋር አሁን አንድ advantage ምንድነው? ከሙዚቃ ውጭ የምናደርጋችሁ ካወቃችሁት በኋላ ብትሳሳቱ ይሻላል። ካወቃችሁት በኋላ ሳታውቁት ከሚሄድ አውቃችሁት ራሱን ሰው አንድ ሰው measure ኡን መጥኖ መግባት ራሱ አውቆ መሄድ አለበት የሚለውን እንደ መስፈርትም ስለምናደርገው ነው። እሱ ላይ እና አንድ ነገር ነው የተሳተው። በቃ ትክክለኛውን ነገር ማምጣት አለብህ ለማለት ይከብደኛል። ምናልባት ይሄኛው ትንሽ አንድ ነገር ከፍ አድርገው ብንሰማው ራሱ።
ላንቺ መረረኝ አላልኩም ይሄው እስከ ዛሬ
እሺ
ያልዳንኩም ፍጹም ልፋቴ ላንቺ መረረኝ አላልኩም ይኸው እስከ ዛሬ ከስቃይ ያልዳንኩም ፍጹም በእኩልነት ስደክም አቅም የተሳነኝ ካምናው በሽታዬ አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻው ሆኜሽ አገልጋይ ከመሞት አልድንም አልድንም አትጠራጠሪ ስቃይ ምላንቺው ነው አታርጊኝ ብጣሪ።
በጣም አሪፍ ነው። በጣም በቃ ይታይ የ measure ኡ እንትን በቃ የሚፈጥረው ነገር በደንብ ነው እዛ ጋር የሚታየው። በቅድም የነበረው ነገር ትንሽ ወረድ ስላለ አንዳንድ ነገሮች በሚፈለግ ግን ነበሩ፣ ወጥተው አይወጡ እንጂ ነበሩ። ቁጥጥሩ ነበረ። ብሩኬ በጣም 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 ቆንጆ ነው። በጣም ደስ የሚል ነው። እኔ
ላንቺ መረረኝ አላልኩም ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም ልፋቴ ላንቺ መረረኝ አላልኩም ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም በእኩልነት ስደክም አቅም የተሳነኝ ካምናው በሽታዬ አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻው ሆኜሽ አገልጋይ ከመሞት አልድንም አልድንም አትጠራጠሪ ስቃይ ምላንቺው ነው አታርጊኝ ብጣሪ ከመሞት አልድንም አልድንም አትጠራጠሪ ስቃይ ምላንቺው ነው አታርጊኝ ብጣሪ።
ቆንጆ ነው ብሩክ፣ ቆንጆ ነው። ቆንጆ ምርጫ ነው። ጥሩ ነው። ጥሩ የሆነ የመድረክ ዝግጅት ነው አድርገህ የመጣኸው። ለእናንተ generation ትልቅ ትምህርት ነው የምትሆኑት። ዲሲፕሊን ማለት ምን ማለት እንደሆነ እና ዋናው የባላገሩም ዓላማ ይሄ ነው። ድምጽ ብቻ አይደለም እኛ የምናወዳድረው። ስለዚህ እሱንም በጣም ነው የምናከብረው። እሱን ሳላደንቅ ማለፍ ትንሽ ከባድ ስለሆነ ነው። እሱን በጣም ነው የምናከብረው፣ በጣም ነው የምናደንቀው።